ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ያለፍን። በጌዲዮ ዞን በተከሰተ የመሬት ናዳ የ9 ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጌዲዮ ዞን በራጴ ወረዳ በጫራቃና በሃሮ ቀበሌ ለ2 ቀናት በተከታታይ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታውቋል። አደጋው ትናንት ነሐሴ 21 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን 6 ወንድና 3 ሴቶች በአጠቃላይ 9 ሰዎች ሕይወታቸው አልፏል ተብሏል። የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልደና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝተው የተጎጂ ቤተሰቦችን ማጽናናታቸውን ከጌዲዮ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። የአሁኑ አደጋ በ3 ቀናት ውስጥ ከተከሰቱ የመሬት ናዳ ክስተቶች ሁለተኛው ሲሆን ለአብነትም ከትናንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን ባንጋጫ ወረዳ በዞቤቾ ቀበሌ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን መዘገባችን አይዘነጋም። አማራ ክልል የአሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮና የአማራ ሚዲያ ኮርፖሬሽን ወይም አሚኮ የአሸንዳን በዓል ታሪካዊ፣ ሃይማኖታዊ፣ ባህላዊና ጥንታዊ አከባበር ሆን ብለው ለፖለቲካ ፍጆታ ተጠቅመውበታል ሲል ከሷል። ሲቀጥልም ሁለቱ የአማራ ክልል ተቋማት የሶለል አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ ከተማ በዓሉ መከበሩን የሚገልጽ መረጃ ማስተላለፋቸውን አስረድቷል። በዓሉም የኮረም፣ አፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸውን የጠቀሰው ቢሮውም ጨምሮም እንዲህ አይነቱ አዘጋገብ እነዚህ ወረዳዎች በአማራ ክልል አካል እንደሆኑ የሚያስመስል ፖለቲካዊ ጥረት ነው ብሏል። ከዚህ ቀደም የፍልሰታ ጾም በማስመልከት ሁለቱ ተቋማት በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ የአድርሽኝ ሃይማኖታዊና ባህላዊ በዓል በሚል ርዕስ ዜና ማሰራጨታቸውን ያወሳው ቢሮው ይህ ምዕራብ ትግራይን የአማራ ክልል አካል አድርጎ የሚገልጽ ነው ብሏል። መግለጫው ሲቀጥልም እንደዚህ አይነት አገላለጾች የሀገሪቱን ሕገ መንግስት የሚጥስና ከፕሪቶሪያው የሰላም ስምምነት ጋር የሚጣረስ ነው ያለው ሲሆን ጨምሮም እንደዚህ አይነት ኃላፊነት የጎደላቸውና ተቀባይነት የሌላቸው ድርጊቶች በአስቸኳይ መታረም ይኖርባቸዋል በማለት አስታውቋል። የአማራ ክልል ኮሚኒኬሽንና አሚኮ እነዚህን ዘገባዎች በሰሩት ላይ ተገቢውን የቅጣት እርምጃ እንዲወስዱና በድጋሚ ግጭትን የሚቀሰቅሱ ዘገባዎችን ከማሰራጨት እንዲቆጠቡም ሲል ጥሪውን አቅርቧል። በተጨማሪም የፌዴራል መንግስቱ እነዚህን ተቋማት ህገ መንግስቱን የሚጥስ ድርጊት ላይ በመሰማራታቸው ህጋዊ እርምጃ መውሰድ እንዳለበት ማሳሰቢያ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈረሙን አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን አስታውቀዋል። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራች አንዱ ያደርጋታል ብለዋል። የዛሬውን የፊርማ ስነ ስርዓት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ያሉት ዶክተር አብይ አህመድ ይህን ታሪካዊ ጉዞ ጀምረናል ብለዋል። ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቃል ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣልን ብለዋል። ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ሲሉ ገልጸዋል። በተጨማሪም ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ እጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ብለዋል። በመጨረሻም የገንዘብ ሚኒስትሩ አህመድ ሽዴ ከጠቅላይ ሚኒስትር አብይ የተላከ መልእክት ለፕሬዝዳንት ሳልቫኪር አደረሱ። የገንዘብ ሚኒስትሩ አህመድ ሽዴ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር ማድረሳቸው ተነግሯል። በአህመድ ሽዴ የተመራ ልዑክ በትላንትናው ዕለት ወደ ጁባ በማቅናት በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር ለማጠናከር ያለመ ውይይት አድርገዋል። በውይይቱ ላይ የደቡብ ሱዳን የኢኮኖሚ ዘርፍ ምክትል ፕሬዝዳንት፣ የውጭ ጉዳይ ሚኒስትር፣ የገንዘብና እቅድ ሚኒስትር፣ የፕሬዝዳንት ጽህፈት ቤት ሚኒስትርና የማዕከላዊ ባንክ ገዢ ተገኝተዋል። ልዑኩ በቆይታው በጋራ ኢኮኖሚያዊ ትብብርና የመሰረተ ልማት ኢንቨስትመንቶች እንዲሁም የኢትዮጵያ አየር መንገድ የደቡብ ሱዳን አቪዬሽንን ማሳደግ በሚችልበት ሁኔታ ላይ እንዲሁም በኢትዮጵያ ንግድ ባንክና በደቡብ ሱዳን የፋይናንስ ተቋማት መሃል ሊኖር ስለሚችል ትብብር ትኩረት አድርጎ መወያየቱ ተገልጿል። በዚህ ወቅትም የገንዘብ ሚኒስትሩ ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር አድርሰዋል። ፕሬዝዳንት ኪር ለመልእክቱ ምስጋናቸውን ያቀረቡ ሲሆን በሁለቱ ሀገራት መካከል ያለውን ጠንካራና የቆየ ግንኙነት አጠናክረው እንደሚቀጥሉ አረጋግጠዋል ሲል የገንዘብ ሚኒስትር ገልጿል። ሁለቱም ወገኖች ትስስርና የኢኮኖሚ ውህደትን ለማሳደግ የፓጋክ ማይወት ሚቲያንግ ፓሉክን የመንገድ ፕሮጀክት ጨምሮ የጋራ መሰረተ ልማት ግንባታዎችን ለማፋጠን ተስማምተዋልም ተብሏል። ይህ ጉብኝት ኢትዮጵያና ደቡብ ሱዳን አጋርነታቸውን ለማጠናከርና ለጋራ ብልጽግና በትብብር ለመስራት ያላቸውን ቁርጠኝነት የሚያረጋግጥ መሆኑንም ሚኒስትሩ አመላክቷል። የሰዓቱ የአዲስ ኢንሳይት መረጃዎችን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜው like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።